ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው አዲሱ የሊቨርፑል ፈራሚ ሂጎ ኤኪቲኬ የመጀመሪያውን ቃለ መጠይቅ አድርጓል። ያን የምንመለከት ይሆናል። እንደዚሁም ባየር ሙኒኮች ለሉዊስ ዲያስ አዲስ ጥያቄ አቅርበዋል እየተባለ ይገኛል። ይህንንም በቆይታችን የምንመለከተው ይሆናል። በተጨማሪም ሃርቪ ኤሊየትንና ኦዌን ቤክንም የተመለከቱ ዘገቦች አሉ። እነዚህን በቀጣይ ጥቂት ደቂቃዎች ውስጥ የምንመለከታቸው ይሆናል። እናንተም አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በፕሮግራሙ ላይም ያላችሁን አስተያየት እንደዚሁም በሃርቪ ኤሊየት፣ በሉዊስ ዲያዝ፣ በሂጎ ኤኪቲኬ እንደዚሁም በኦዌን ቤክ ላይ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያም የምንመለከተው ኦዌን ቤክን የተመለከተውን ዘገባ ይሆናል። በዛሬው ዕለት ሊቨርፑሎች በይፋዊ ገጻቸው እንዳሳወቁት ከሆነ ኦዌን ቤክ በሊቨርፑል የሚያቆየውን ኮንትራት አራዝሟል እያሉን ይገኛሉ። በተጨማሪም በዘገባውም ላይ እንግዲህ ኮንትራቱን ካራዘመ በኋላ በአንድ ዓመት በሚቆይ የውሰት ውል ደርቢ ካውንቲን መቀላቀሉንም ይፋ አድርጓል። ይህ የውሰት ውል እንግዲህ 2025/26 የውድድር ዘመንን ሙሉ በደርቢ እንዲቆይ ያደርገዋል ማለት ነው። ይህ ተጫዋች እንግዲህ ድንቅ የሚባል ተጫዋች ነው። ገና 22 ዓመቱ ላይ ነው። እንደዛ ቢሆንም እንግዲህ ለሊቨርፑል የረዥም ጊዜ ተተኪ ተጫዋች ይሆናል ተብሎ ተስፋ የተጣለበት ተጫዋች ነው። ያለፉትን ዓመታት እንግዲህ በተለያዩ ክለቦች በውሰት መቆየት ችሏል። በተለይም ባለፉት 2 ዓመታት በደንዲና በብላክበርን ያደረገው ቆይታ እንግዲህ በጣም ውጤታማ የሚባል የውሰት ቆይታ ነው የነበረውና አሁንም እንግዲህ በቀጣይ ዓመትም በደርቢም ጥሩ የውሰት ቆይታ ያደርጋል ተብሎ ነው የሚጠበቀው። ደርቢዎች እንግዲህ ባለፈው ዓመት 19ኛ ደረጃ ላይ ነበር በሻምፒዮንሺፕ ማጠናቀቅ የቻሉት። ነገር ግን ደግሞ በመጨረሻዎቹ ባደረጓቸው 11 ጨዋታዎች ሁለት ጨዋታዎችን ብቻ ነበር የተሸነፉትና ምናልባትም በቀጣይ season እንግዲህ ጠንካራ ተፎካካሪ ሆኖ ይመጣሉ ተብሎ ነው እየተጠበቀ የሚገኘው። ኦዌን ቤክም እንግዲህ ወደ ደርቢ ሲሄድ በብላክበርን ሲያሰለጠኑ የነበረው አሰልጣኝ ነው በደርቢም የሚያሰለጠኑና የሚያውቀው ሰው ነው እንግዲህ በቀጣይ ዓመትም አብሮት የሚሰራውና ምናልባትም እንግዲህ በቀጣይ ዓመትም የተሻለ ተጫዋች እንዲሆን ያደርገዋል ተብሎ ይጠበቃል። ከዛ በኋላ እንግዲህ ወደ ሊቨርፑል ተመልሶ ምናልባትም የዋናው team አባል ሊሆን የሚችልበት chance አለ እየተባለ ይገኛል። ሌላኛው የምንመለከተው ዘገባ ደግሞ ሃርቪ ኤሊየትን የተመለከተውን ይሆናል። ሃርቪ ኤሊየት እንግዲህ በዚህ ሰዓት ከሊቨርፑል ጋር በቅድመ ውድድር ዝግጅት በሆንግ ኮንግ ነው ያለው። በዛ ቆይታውም እንግዲህ ከአንፊልድ ራፕ ጋር ቆይታ አድርጎ ነበርና በዛ ቆይታውም እንግዲህ ስለ future ኡ የተናገረው ንግግር አለ። ያን የምንመለከት ይሆናል። እንደተናገረው ከሆነ እንግዲህ እንደኔ እንደኔ ቢሆን ኖሮ በሊቨርፑል ቤት ጫሜን ብሰቅል በጣም ደስ ይለኝ ነበረ። ከዚህ በፊትም እንግዲህ እንደዚህ አይነት ተመሳሳይ ሀሳቦችን ሲሰጥ ነበርና አሁንም ያንን ነገር ነው የደገመው። ነገር ግን ደግሞ ይህ ሁላ ነገር በእጄ አይደለም ያለው። በዚህ ሰዓት የሊቨርፑል ተጫዋች ነኝ፣ በዚህም በጣም ደስተኛ ነኝ። በቀጣይ ግን ምን ሊፈጠር እንደሚችል ሁላችንም አናቅም። እኔም እንደ ተጫዋችነቴ እንግዲህ ለራሴ ማሰብ መቻል አለብኝ፣ selfish መሆን መቻል አለብኝ። በቀጣይ እንግዲህ በጣም ብዙ አላማዎች አሉኝ። ዋንጫዎችን ማሳካት እፈልጋለሁ። በዓለም ዋንጫው ላይም እንግዲህ መሳተፍም እፈልጋለሁ። ያንን ለማድረግ ደግሞ የመጫወቻ ጊዜ ያስፈልገኛል። በዛ ምክንያትም እንግዲህ ምናልባትም በቀጣይ ያለኝን ነገር እንግዲህ ለመወሰን የተለያዩ ንግግሮችን ማድረግ ሳይኖርብኝ አይቀርም ብሏል። ክለቡን በጣም ነው የምወደው፣ ደጋፊውን በጣም ነው የምወደው። ከልጅነት ጀምሮ ስደግፈው የነበረ ክለብ ነው። ነገር ግን ደግሞ እንደ ተጫዋችነቴ ደግሞ የራሴን ግቦች ማሳካት መቻል አለብኝ። ያንን ነገር እዚህ ማላሳካ ከሆነ ምናልባትም ወደ ሌሎች ክለቦች ፊቴን ማዞር ያለብኝ ጊዜ አሁን ይመስለኛል ብሏል። አያይዞም እንግዲህ ምንድን ነው ያለው? ከዚህ በኋላ ባሉት ቀናቶችና ሳምንታት ውስጥም እንግዲህ ከፍተኛ ንግግር ማድረግ መቻል አለብኝ። ሁሉም የሚመለከታቸው ሰዎች ጋር ግንኙነት አድርጌ ሁሉንም ነገር አውርተን በቀጣይ ሊፈጠር የሚችለውን ወይም በቀጣይ የሚኖረኝን ውሳኔ ማሳወቅ መቻል አለብኝ። ምናልባትም እንግዲህ በቀጣይ ሳምንት ወይም ደግሞ በሚመጡት ቀናቶች ውስጥ እንግዲህ የተለየ ነገርም ሊኖር የሚችልበት chance አለ። አሁን ላይ ግን ሙሉ ትኩረቴ የቅድመ ውድድር ዝግጅት ላይ ነው። ራሴን sharp ማድረግ ላይ፣ ራሴን በደንብ ማዘጋጀት ላይ እየሰራው ነው የምገኘው። በቀጣይ ደግሞ የሚፈጠረውን ነገር አብረን የምንመለከት ይሆናል ብሏል። እንደሚታወቀው እንግዲህ በዚህ ሰዓት ላይ ዌስትሃም ዩናይትዶች በጣም ከፍተኛ ፍላጎት እያሳዩ ነው የሚገኙት እዚህ ተጫዋች ላይ። በእርግጥ ሃርቪ ኤሊየትን ብቻ ሳይሆን ታይለር ሞርተንንም ወደ ዌስትሃም ለመውሰድ ፍላጎት አላቸው። ነገር ግን የሃርቪ ኤሊየት የተለጠፈበት ሂሳብ ግን ተወዷል ነው እያሉ የሚገኙት። በዚህ ሰዓት እንግዲህ ሊቨርፑሎች ከዚህ ተጫዋች እስከ 50 ሚሊዮን ፓውንድ ማግኘት ይፈልጋል ነው እየተባለ የሚገኘውና ለዌስትሃሞች እንግዲህ ይህ ሂሳብ ተወዷል እያሉ ይገኛሉ። በቀጣይ የምንመለከተው ዘገባ ደግሞ ፍሎሪን ፕላተንበርግ ይዞት የወጣውን ዘገባ ይሆናል። እንደ ፍሎሪን ፕላተንበርግ ዘገባ ከሆነ እንግዲህ ባየር ሙኒኮች ለሉዊስ ዲያዝ ለማስፈረም አዲስ ጥያቄ ለሊቨርፑል አቅርበዋል እያለን ይገኛል። ያቀረቡትም ሂሳብ እንግዲህ ከዚህ በፊት ካቀረቡት የ67.5 ሚሊዮን ዩሮ ወይም ደግሞ የ59 ሚሊዮን ፓውንድ ሂሳብ ከፍ ያለ ነው እያለን ይገኛል። እንደሚታወቀው እንግዲህ ሊቨርፑሎች ከዚህ በፊት የቀረበላቸውን ጥያቄ ውድቅ አድርገውባቸው ነበር።
ለዛም ነው እንግዲህ አሁን ባየር ሙኒኮች የተሻለ ሂሳብ ይዘው በመምጣት ይህን ተጫዋች ለማስፈረም ጥያቄ እያቀረቡ የሚገኙት። ነገር ግን ሊቨርፑሎች ይህንን ጥያቄ ይቀበሉታሉ የሚለው ነገር እንግዲህ የምንመለከተው ይሆናል። እንደሚታወቀው ሊቨርፑሎች ከዚህ ተጫዋች በትንሹ 80 ሚሊዮን ዩሮ ይፈልጋሉ ነው እየተባለ የሚገኘው። ባየር ሙኒኮች ደግሞ እዛ ድረስ ለመሄድም ፍላጎት የላቸውም። ቢሄዱ ቢሄዱ እስከ 75 ሚሊዮን ዩሮ ድረስ ብቻ ነው እየተባለ የሚገኘውና ምናልባት እዚህ ጋር compromise የሚደረግ ነገር ካለ አብረን የምንመለከተው ነገር ይሆናል። ሊቨርፑሎችስ በአቋማቸው ይጸናሉ የሚለው ነገር እንግዲህ ትልቅ ጥያቄ ነው። በተለይ ደግሞ ሉዊስ ዲያዝ እንግዲህ ሊቨርፑልን መልቀቅ እንደዚሁም ደግሞ ባየር ሙኒክን መቀላቀል እንደሚፈልግ መናገሩን ተከትሎ ሊቨርፑሎች ያቆዩታል ተብሎ አይጠበቅም። ነገር ግን ደግሞ በርካሽ ዋጋ የሚሸጡታል ተብሎ አይጠበቅም። ለእሱ ያስቀመጡለት የለጠፉለት ሂሳብ አለ። ያንን ሂሳብ ይፈልጋሉ። ምናልባትም ባየር ሙኒኮች ባያቀርቡት ራሱ ከሳውዲ የሚመጣ ክለብ ለዚህ ተጫዋች ለማስፈረም ከፍተኛ ሂሳብ ሊያቀርብ የሚችልበት chance አለ ተብሎ ነው እየተጠበቀ የሚገኘውና ሊቨርፑሎች የባየር ሙኒክን ጥያቄ ይቀበላሉ የሚለው ነገር እንግዲህ አብረን የምንመለከተው ይሆናል። በተጨማሪም ግን በዚህ ተጫዋች ዙሪያ በወጡት መረጃዎች መሰረት ባየር ሙኒክን ለመቀላቀል ፍላጎት አሳይቷል። ከባየር ሙኒክ ጋርም በግል ጉዳዮች ከስምምነት ደርሷል እየተባለ ይገኛል። የ4 ዓመት ኮንትራትም ለመፈረምም ፈቃደኝነቱን ሰጥቷል እያሉ ይገኛሉ። ይህ ነገር እንግዲህ ምን ያህል እውነት ነው የሚለው ነገር ጊዜ የሚፈታው ጉዳይ ይሆናል። በስተመጨረሻ የምንመለከተው ሂጎ ኢኬቲኬን የተመለከተውን ዘገባ ይሆናል። እንደሚታወቀው እንግዲህ ሊቨርፑሎች ሂጎ ኢኬቲኬን ከኢንትራ ፍራንክፈርት በመነሻ ሂሳብ 69 ሚሊዮን ፓውንድ፣ በአጠቃላይ በ78 ሚሊዮን ፓውንድ ሂሳብ ማስፈረማቸውን ይፋ አድርጓል። በዛሬው ዕለትም እንግዲህ የመጀመሪያውን ቃለ መጠይቅም ከሊቨርፑል official website ጋርም ማድረግ ችሎ ነበርና በዛ ቆይቶም እንግዲህ የተለያዩ ነጥቦችን ማንሳት ችሏል። ያንን በጥቂቱ የምንመለከት ይሆናል። በመጀመሪያም የሰጠው አስተያየት ምንድን ነው ያለው? ለሊቨርፑል መፈረሜ በጣም ደስተኛ ነኝ። ምክንያቱም ሊቨርፑል እንግዲህ በእንግሊዝ ፕሪሚየር ሊግ ውስጥ ካሉ ምርጥ ክለቦች መካከል አንደኛው ነው። በዓለም ላይም ካሉ ምርጥ ክለቦች መካከልም እንግዲህ ከሚጠሩት መካከል አንደኛው ነው። ባለፈው season ም እንግዲህ የፕሪሚየር ሊጉም ሻምፒዮን መሆን ችሏልና ለዚህ ታላቅ ክለብ በመፈረሜ በጣም ከፍተኛ ደስታ ይሰማኛል፣ በጣም ኩራትም ይሰማኛል። ሊቨርፑል እጅግ በጣም ትልቅ team ነው። በጣም ትልቅ ታሪክ ያለው ክለብ ነውና ለዚህ ክለብ ለመጫወት በመብቃቴ በጣም ደስተኛ ነኝ ብሏል። በተጨማሪም ደግሞ ይህን ክለብ ስለመረጠበት መንገድም ሲናገር ምንድን ነው ያለው? የተለያዩ ክለቦች በተለይ ፈልገውት ነበረ። ቼልሲዎችም፣ ማንቸስተር ዩናይትዶችም፣ ኒውካስል ዩናይትዶችም እንግዲህ ይህንን ተጫዋች ለማስፈረም ፍላጎት ነበራቸው። ነገር ግን እሱ የመረጠው ሊቨርፑል ብቻ ነበርና የመረጠበትን መንገድ ሲናገር ምንድን ነው ያለው? ሊቨርፑል በጣም ትልቅ ክለብ ነው። ከዛ በተጨማሪም እንግዲህ ለተጫዋቾች እድገት ትኩረት የሚሰጥ ነው። ወደዚህ ብመጣ ለእኔ ለቀጣይ ምዕራፌም በጨዋታ ላይም ራሴን ለማሳደግ የሚመቸኝ ቦታ ሆኖ ስላገኘሁትም እንደዚሁም ደግሞ በውጭ ያሉትን ሰዎች ስለዚህ ክለብም ስጠይቃቸው በጣም ጥሩ ጥሩ ነገሮችን ነው የነገሩኝና ያ ነገርም ወደ ሊቨርፑል እንድሳብም አድርጎኛል። በተጨማሪም ከአሰልጣኝ አርኔ ስሎት ጋር ያደረግኩትም ቆይታም እንግዲህ በጣም ፍሬያማና ወደ ሊቨርፑል ለመፈረምም እንዲያነሳሳኝ አድርጎኛል። ከቡድኑ ጋር እንዴት እንደምጫወት በቀጣይ ያላቸውንም አላማ ሁሉንም ነገር ነግረውኛል፣ አውርተናል። ከእግር ኳሱ በተጨማሪም እንግዲህ በግል ጉዳዮችም ስናወራ ነበርና ያ ነገር እንግዲህ በጣም ምቾት እንዲሰማኝ አድርጎኛል፣ ወደ ሊቨርፑልም እንድመጣ አድርጎኛል ብሏል። በተጨማሪም ስለ አንፊልድ ድባብም ሲናገር ምንድን ነው ያለው? አዎ፣ አንፊልድ ትልቅ ድባብ አለው። በአንፊልድ ለመጫወት መጠበቅ አልቻልኩም። በእርግጥ እዚህ ጎል ማስቆጠር ምን እንደሆነ ማሰብ እንኳን አልጀመርኩም። ስሜቱ ከባድ ነው። በቲቪ ላይ አይቼ ነበረ እና ድባቡ በጣም የተለየና እብድ የሆኑ ደጋፊዎች ነው ያሏቸው። እዛም በመሄድም እንግዲህ ጎል አስቆጥሬ ያንን ደስታ አብረን እንደምንካፈልም ተስፋ አደርጋለሁ። ስለዚህ አስደናቂ እንደሚሆንም እገምታለሁም ብሏል። በተጨማሪም ሊቨርፑል መምረጡን ትክክለኛ እርምጃ ስለመሆኑ የተናገረው ንግግር ስንመለከት ደግሞ ትክክለኛ ጊዜው አሁን ይመስለኛል። ወደ ቡንደስሊጋ ስመጣ ለጨዋታ ተርቤ የነበረ ጥሩ ተጫዋች መሆኔንና በሜዳ ላይ ልዩነት መፍጠር እንደምችል ማሳየት እፈልግ ነበረ። ባለፈው የውድድር ዘመን ጥሩ ጊዜ ነበረኝ ብዬ አስባለሁ። አሁን ግን አንድ ትልቅ እርምጃ መራመድና ከፍተኛ ደረጃ ላይ ለመጫወት ራሴንም ለማሻሻል ምን ማድረግ እንደምችል ለማየትም ዝግጁ የሆንኩ ይመስለኛል። ለዚያም ነው ለእኔ ትክክለኛው ጊዜ አሁን ነው ብዬ ወደ ሊቨርፑል መምጣት የቻልኩትም ብሏል። በቀጣይ season ም እንግዲህ ለሊቨርፑል በጣም ትልቅ ድጋፍ ይሰጣል ተብሎ ነው የሚጠበቀው። ሊቨርፑል እንግዲህ በቀጣይ አመት ለተለያዩ ዋንጫዎች ይፎካከራል እንደሚታወቀው፣ በተለይ ደግሞ ፕሪሚየር ሊግና ሻምፒዮንስ ሊግን ለማንሳት ነው ቀጣይ አመት ዋነኛ አላማቸውና ያንንም ለማሳካት ደግሞ የሂጎ ኤኪቲኬ አስተዋጽኦ በጣም ከፍተኛ ይሆናል ተብሎ ነው የሚጠበቀው። ከአሁኑም እንግዲህ ከቡድን አጋሮቹ ጋርም ልምምድ መስራትም ችሏል። እንደዚሁም ከቡድኑም እንግዲህ ጥሩ የሚባል አቀባበል ነው የተቀበሉት። የመጀመሪያውን እንግዲህ ቡድኑን የተዋወቀው በሜዳ ላይ ነው የነበረው። ቀጥታ ከፈረመ በኋላ ወደ ሲንጋፖር ከደረሰ በኋላ የቡድኑ አባላቶች እንግዲህ ልምምድ በሚሰሩበት ሰዓት ነው ሄዶ የተገናኛቸው እና በዛ ሰዓትም እንግዲህ ከተጫዋቾቹ ጋር የነበረው ግንኙነት ራሱ በጣም የሚያስደስት ነው። እንደዚሁም ደግሞ በሆንግ ኮንግ የነበሩ ደጋፊዎች ራሱ ወደ ሜዳ ሲገባ የተቀበሉት አቀባበል በጣም የሚያስደንቅ ነውና ገና ካሁኑ ፍቅር ሰጥተውታል፣ ፍቅሩን አሳይተውታል እና ይህንንም ነገር እንግዲህ በጎል እንደሚክሰንም ተስፋ አድርጋለሁ። ቀጣይ ዓመትም እንግዲህ ለሊቨርፑል ደጋፊ በጣም የሚያጓጓ ዓመት ነው እየሆነ የሚገኘው። ከዚህ በኋላም እንግዲህ የሚፈርሙትን ተጫዋቾች እያየን ደግሞ ምን ያህል ትልቅ የክረምት የዝውውር መስኮት መሆኑን እንግዲህ የምናረጋግጥበት ነው የሚሆነው። ለአሁኑ ግን እስካሁን ድረስ የፈረሙ ተጫዋቾች ራሱ በጣም የሚያስደንቁ ናቸው። ሂጎ ኤኪቲኬም ምናልባትም ነገ በሚኖረው ጨዋታም ሊሰለፍ የሚችልበት chance ም አለ እየተባለ ይገኛል። እንደሚታወቀው ነገ ኤሲ ሚላን ጋር የሚደረግ ጨዋታ አለ ቀን 8 ሰዓት ተኩል ላይ። እዛ ጨዋታ ላይ እንግዲህ ምን ያህል ደቂቃ ይሳተፋል የሚለውን ነገር አብረን የምንመለከት ይሆናል። ለአሁን ግን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።